ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም ልክ እንደ ወትሮ ሁሉ ካለው የመረጃ ውቅያኖስ፣ የመረጃ ባህር ውስጥ የተወሰኑትን ጨልፌ እናንተ መረጃው ቢኖራችሁ ይጠቅሟቸዋል፣ ይጠቅመናል በሚል ካሉት የውቅያኖስ የመረጃ ባህር ውስጥ የተወሰኑትን ጨልፌ ወደ እናንተ ለማድረስ እነሆ ተከስቻለሁ። ወደ ውስጥ ከመግባታችሁ በፊት like አድርጋችሁ ጀምሩ። ለሌሎች ወዳጅ ቤተሰቦቻችሁ፣ ዘመዶቻችሁ፣ ጓደኞቻችሁ መረጃችን እንዲደርስ share አድርጉ። ባላችሁ የግንኙነት አውታር በዋትሳፕ፣ ሜሴንጀር ላይ፣ ቴሌግራም and so on። ስትጨርሱ፣ አዳምጣችሁ ስትጨርሱ የመረጃ ክፍተት ካለ እንዲስተካከል፣ በቀጣይ በተጨማሪ ቢዳሰስ የምትሉትን እሱን አስተያየት መስጠታችሁን አትዘንጉ። Subscribe ያላደረጋችሁ subscribe አድርጉ። ከዛ ባለፈ በ academic የሆኑ ጉዳዮችን specially በ leadership፣ በ change management፣ strategic management፣ operation management፣ organization behavior፣ በእነዚህ በወቅታዊ more or less change management leadership ላይ focus የሚያደርግ academic ጉዳዮችን የምንወያይበት የጋት Leadership Academy የሚል YouTube channel ከፍቻለሁኝ። እሱን እያበለጸግን subscribe አድርጉ። Near to 270፣ 280 አካባቢ ደርሷል። እስከዛ እናንተ subscribe እያደረጋችሁ ሂዱ። እኔ ቢያንስ እንደ ኮርስ፣ ለምሳሌ leadership ን እንደ ኮርስ 48 ሰዓት የሚፈጅ ቢሆን በሳምንት ምን ያህል ጊዜ መቅረብ መቻል አለበት፣ ምን ማቅረብ አለብኝ የሚለውን እሱን እየተዘጋጀሁ ነው ያለሁት። Please subscribe አድርጉ። እንግዲህ ወደ መረጃ ስገባ እንደምታውቁት የሰው ልጅ ለመኖር ምግብ፣ ልብስ፣ ምግብ፣ ልብስና መጠለያ ያስፈልገዋል ነበር የሚባለው። አሁን በዚህ ዘመን፣ ባለንበት ዘመን ከምግብ ከልብስና መጠለያ ባለፈ መረጃ ለመኖር አንገብጋቢና ተፈላጊ እየሆነ መጥቷል። ዛሬ ኢንተርኔት ለተወሰነ ሰዓት ጠዋት ላይ በአብዛኛው በዓለም ላይ ተቋርጦ ነበር። በረራዎች ተስተጓጉለው፣ የፋይናንስ ራስ banking ኦች ተስተጓጉለው ነበረ። እንግዲህ አሁን ከቅርብ ሰዓት በፊት፣ of course ቀረጻውን በኢትዮጵያ የሰዓት አቆጣጠር ዛሬ ዘጌት ብዬ 11 ሰዓት ላይ ነው ቀረጻ እያደረግኩ ያለሁትኝ። ከአንድ ሰዓት በፊት ማይክሮሶፍት ኩባንያ ማስተካከሉን መረጃ ሰጥቷልና I was just እንትን እያሰብኩ ነበር። ለምሳሌ ሞክረውታል እንደምታውቁት የሩሲያን ከኢንተርኔት ውጭ ለማድረግ፣ እነሱ አቅም ስላላቸው የራሳቸው አንደኛ ከዓለም ላይ በኢንተርኔት ደረጃም ከጎግልም ተነጥለው፣ ቻይና WeChat አለው ለምሳሌ፣ ከጎግል ላይ embed ያልሆነ የመረጃ አቅርቦት ስለነበራቸው እና እንዴት ነው እንዲሁ በሀገር ደረጃ እንደ ኢትዮጵያ የሚለውን እያሰብኩ ነበር። Anyways በደንብ ልናስብበት ይገባል። አቅማችን የግድ ዛሬ ባይኖረን መሰረቱን እያስቀመጥን የራሳችን web፣ የራሳችን መረጃ ሳተላይት የሚኖረን፣ የራሳችን የኢንተርኔት አውታር መዘርጋት አለብን ብዬ አምናለሁኝ። እኛ ዛሬ ላይ ባንችል እንኳ በአቅምም በ infrastructure ለመዘርጋትም በገንዘብም ባንችል at least መሰረቱን አስቀምጦ ይህንን artificial intelligence በዚህ ዙሪያ ላይ አንድ የጥናት ምርምር ማዕከል እንዳላቸው አውቃለሁ። So አንዱ ያለው እሱ ነው። ሌላው እንግዲህ የአዲስ አበባ ከተማ መስተዳደርም እንዲሁ የ2017 ዓ.ም. በጀትን አጽድቆ፣ እንዲሁ በጀቱን አጽድቆ የተግባራትን የ2016 ዓመተ ምህረትን አፈጻጸሙን ገምግሞ፣ በምክር ቤት ደረጃ ገምግሞ መስተካከል ያለባቸውን ነገሮች የሚስተካከሉበትን አቅጣጫ አስቀምጦ ፍጻሜውን አግኝቷል። ምናልባት በዚህ ላይ የሹመት አዳዲስ ሹመቶች ሰጥቷል። የመንግስት ዋና ተጠሪ በምክር ቤቱ ደረጃ አቶ ማሾ ኦላና ሆነው ተሹመዋል። ወይዘሮ ይመኙሻል የአዲስ አበባ ከተማ አስተዳደር ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ፣ እንግዲህ በቢሮ ደረጃ ተቋቁሟል። ውበትና አረንጓዴ ልማት በተለይ ከዚህ ከኮሪደር ልማት አዳዲስ ፓርኮች እየተስፋፉ በመሆኑ የአረንጓዴ ይዞታዎች ከመንግስት ባለፈ I think ወደፊት መመሪያ ይኖራል ብዬ አስባለሁ። እያንዳንዱ ህንፃ፣ እያንዳንዱ መኖሪያ ቤት ከቤቱ ፊት ለፊት ባሉ በምን ያህል ሜትር ምን ያህል ስፋት ያለውን ያለማል ይንከባከባል የሚለው በመመሪያ ደረጃ በሕግ ደረጃ ይጸድቃል ብዬ አምናለሁ። ይህንንም እንግዲህ የአዲስ አበባ ከተማ አስተዳደር የከተማ ውበትና የአረንጓዴ ልማት ቢሮ ኃላፊ ኃላፊነቱን ይወስዳል የሚል እምነት አለኝ። የአዲስ አበባ ከተማ አስተዳደር የትራንስፖርት ጉዳይ ቢሮ ኃላፊ ሆነው አቶ ያብባል አዲስ ጎበዜ ሹመት አግኝተዋል። እንግዲህ በአዲስ አበባ ከተማ ደረጃ በጣም ፈታኙ የሚባለው የትራንስፖርት ጉዳይ ነው። እንግዲህ ከአቶ ያብባል አዲስ ጎበዜ አዳዲስ የከተማዋን የትራንስፖርት ችግር ለመቅረፍ አዳዲስ አሰራሮች፣ አዳዲስ የትራንስፖርት ስምሪቶችን እንጠብቃለን። ወይዘሮ ቅድስት ወልደ ጊዮርጊስ የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ኃላፊ ሆነው ተሹመዋል። በ2017 በጀት ዓመትም ከፍተኛ በጀት የተመደበለት የጋራ መኖሪያ ቤቶችን በጅምር ላይ ያሉትን ለመጨረስ ሌሎችንም ወደ አዳዲስ ግንባታ ለማስገባት ነው። አቶ ቁሴ ለታ ዋቅጅራ የአዲስ አበባ ከተማ ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ሆነው ተሹመዋል። በምክር ቤቱ ፊትም ቀርበው ቃለ መሐላ ፈጽመው አጠቃላይ የአዲስ አበባ ከተማ ምክር ቤት ሶስተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ ተጠናቋል። በበጀት ዓመቱ እንግዲህ ለ2017 በጀት ዓመት 230 ቢሊዮን 39 ሚሊዮን ብር ሆኖ በጀቱ ጸድቋል። ከዚህ ውስጥ 146.48 ቢሊዮን ብር ለካፒታል በጀት። ከዚህ በፊት ወደ እናንተ ለማድረስ እንደሞከርኩት ካፒታል በጀት ማለት ለህንፃ ግንባታ፣ ለመሰረተ ልማት፣ ለንጹህ መጠጥ ውሃ አቅርቦት፣ መብራት ለማዳረስ፣ anyways ለግንባታ፣ ለህንፃ ግንባታ ሊሆን ይችላል፣ ለማሽነሪ ግዥ ሊሆን ይችላል። እነዚህ ካፒታል በጀት ተብለው ይመደባሉ። ከዛ ይሄ 63.6% በጣም በጣም መልካም ነው ማለት ነው። Emphasis ኡ ግንባታ ላይ ነው። ካፒታል በጀት ጥቅሙ ምንድን ነው? አንደኛ ለካፒታል በጀት የዋለ ገንዘብ መልሶ ተመልሶ return ያመጣል። ለምሳሌ ከዚህ በፊት ለእናንተ ለማድረስ እንደሞከርኩት የተገነባው በካፒታል በጀት ለምሳሌ ለሆነ ለከተማ አስተዳደሩ ህንፃ ቢገነባ፣ ኪራይ ቤት ላይ ያለ ቢሮ ወደ ራሱ ህንፃ ቢገባ በኪራይ መልክ ይወጣ የነበረው ገንዘብ በቀጣይ ዓመት የከተማው ገቢ ሆኖ ነው የሚመዘገበው ማለት ነው። እታች ህንፃውን ደግሞ ለአገልግሎት ህንፃው ለባንኮች፣ ለተለያዩ አገልግሎት ሰጪ ተቋማት ተከራይቶ ገቢ የሚገኝበት አግባብ እሱ ሲኖር፣ ለምን አሁን በአዲስ አበባ ከተማ አስተዳደር ደረጃ የተያዘው ምንድን ነው? የሚገነቡ ህንፃዎች ከከተማው ቢሮ አገልግሎት ባሻገር ለከተማው ንግድና አገልግሎት መስጠት የራሳቸውን ተግባራት መፈጸም አለባቸው የሚል አቅጣጫ ስላለ ማለት ነው። 74.55 ቢሊዮን ብሩ ለመደበኛ ወይም ለአስተዳደራዊ ወጪ፣ ይሄ እንግዲህ ደሞዝ ሊሆን ይችላል፣ አበል ሊሆን ይችላል፣ ለሰራተኞች የልብስ፣ የቁሳቁስ፣ የንጽህና መስጫ እነዚህ ለአገልግሎት የሚውለው 33.4% ወይም 74.55 ቢሊዮን ብር። ይሄም ቀላል አይደለም። እንግዲህ ወደፊት ከዚህ ቀነስ ከመደበኛው ቀነስ ለመደበኛና አስተዳደሩን ቀነስ እያደረጉ ወደ ካፒታል ይኬዳል። እሱ ነው የሚያዋጣው። ነገር ግን ደግሞ የመንግስት እንደምታውቁት ትኩረቱ employment opportunity ነው። ከፍተኛ ስራ እድል ይፈጠራል። እሱ ያስፈልጋል። Privatization ቢሆን ኖሮ ብዙ እንደምታውቁት ያው privatization versus privatization፣ በ privatization ስም ማጭበርበር አለ፣ bribe የምንለው። ዞሮ ዞሮ ግን እንደምታውቁት employment opportunity መንግስት መክፈት ትልቁ ትኩረቱ ነው። Whereas private sector ኡ ደግሞ employment opportunity ሳይሆን profit generate፣ ገቢ generate ማድረግ ነው። የሆነ ቢሮ ስትሄዱ በየክፍሉ ጸሐፊ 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 ልታገኙ ትችላላችሁ። Private ላይ ሲሆን ግን ምናልባት አጠቃላይ የተቋሙን ስራ አንድ ጸሐፊ ወይ ሁለት ጸሐፊ ሊሰራ ይችላል። Anyways መደበኛ ወይም አስተዳደራዊ የተመደበው ለመደበኛ ወይም ለአስተዳደራዊ ወጪ የተመደበው 74.55 ቢሊዮን ብር ወይም 33.4% ነው። ለካፒታል ከተመደበው ውስጥ 90.4 percent ኡ ለድህነት ቅነሳና እድገት ተኮር ዘላቂ ልማት ለሆኑ ፕሮጀክቶች የተመደበ ነው። እንግዲህ በ2016 ዓ.ም. የከተማዋ ገቢ የነበረው 146.8 ቢሊዮን ብር ነው ብያችኋለሁ። በባለፈው ወደ 139 ቢሊዮን ብር ወጪ ወጥቶ 18,091 ፕሮጀክቶች እንደተጠናቀቁ፣ የኮሪደር ልማት ከልማትነቱ ከገቢ ማመንጨት ባሻገር የከተማዋን ገጽታ እንደቀየረ፣ ኢትዮጵያ ከተማዋንም እንዲሁም ኢትዮጵያንም በ soft power እንግዲህ የተሻሻለ ሲሆን አጠቃላይ ገጽታው ሲቀየር የሚመነጩ soft power ኦች አሉ።
እንግዲህ ምናልባት hard power በኢኮኖሚ ደረጃ በ military capacity ደረጃ የሚገለጹ ነው። Soft power ደግሞ እነዚህ በመሰረተ ልማት arrangement፣ በከተማ ጽዳት፣ ውበት፣ አረንጓዴ ሽፋን፣ በኑሮ ዘይቤ የሚገለጽ ነው። አስፈላጊ ከሆነ ወደፊትም የ power and sense የምናይ ይሆናል። ሌላው እንግዲህ የብስራት ዜና የሚባለው ዛሬ ትናንት የወጣ በብሉምበርግ፣ ሮይተርስ፣ CNBC አፍሪካ የዘገቡት፣ ብዙ የዓለም መገናኛ ብዙኃን የዘገቡት ኢትዮጵያ የብድር ዋስትና አግኝታለች። ምንድን ነው የሚለው ብሉምበርግ? "Ethiopia wins financing assurance key for new IMF loan" ይላል። ከ IMF ለመበደር እንግዲህ በዓለም ላይ በብድር ደረጃ እንደምታውቁት የፓሪስ ክለብ እና ቻይና ናቸው አበዳሪዎች። እና Paris Club country እነማን ናቸው ሲባል አጠቃላይ ወደ 22 አካባቢ የሚደርሱ አገራት አሉ የፓሪስ ክለብ ሀገራት የሚባሉ። እነዚህ ፓሪስ ክለብ ሀገራት secretariat ጽህፈት ቤቱ ፈረንሳይ ፓሪስ ነው ያለው። Language እንግሊዘኛንና ፈረንሳይን እንደ ቋንቋ ይጠቀማል። በሀገራት ደረጃ 22 23 አካባቢ ሀገራት ናቸው። ምናልባት members of Paris Club የሚባለው አውስትራሊያ አበዳሪዎች ናቸው። Anyways Paris Club የሚባለው የሚያበድሩ ባንኮች ለምሳሌ አውስትራሊያ፣ ኦስትሪያ፣ ቤልጅየም፣ ብራዚል፣ ካናዳ፣ ዴንማርክ፣ ፊንላንድ፣ ፍራንስ፣ ጀርመኒ፣ አየርላንድ፣ እስራኤል፣ ኢታሊ፣ ጃፓን፣ ኔዘርላንድ፣ ኖርዌይ፣ ራሽያ፣ ሳውዝ አፍሪካ እነዚህ ደግሞ ከዛ ደግሞ South Korea፣ ስፔን፣ ስዊድን፣ ስዊዘርላንድ፣ ዩናይትድ ኪንግደም፣ ዩናይትድ ስቴትስ። Creditors delegations are generally led by senior delegate from Ministry of Finance ከእነዚህ ሀገራት ይሆናል። በአብዛኛው የፓሪስ ክለብ ሰብሳቢው IMF በዚህ ውስጥ ያለ ነው። እንግዲህ ለ IMF recommend የሚያደርጉ ናቸው እነኚህ 22 member state፣ 13 ad hoc member state ኦች አሉት፣ ዘጠኝ observer ኦች አሉት። በአብዛኛው ምንድን ነው ፓሪስ ክለብ የምንለው የሚለው group of major creditors ዋና አበዳሪ ሀገራት ናቸው። Aiming to provide አላማቸውም ዘላቂነት sustainable ያለው ብድር መስጠት ነው። So ነገር ግን ለምሳሌ እንግዲህ እዚህ ዜናው ላይ "Ethiopia wins financing assurance" ነው የሚል። እንደ አስተማማኝ የ financing assurance ማለት ምንድን ነው? በቀላል ነገር ለምሳሌ እኔ ላምጣላችሁ። እኔ ተበድሬ ያለሁኝ ከከበደ ሌላ ብድር ጠየቅኩኝ። ሌላ ብድር ስጠይቅ አሁን እነዚህ አበዳሪ ሀገራት አሉ። ለምሳሌ እኔ የተበደርኩኝ ከ22ቱ ሀገራት ብድር ከ IMF ስጠይቅ ለምሳሌ ቻይና ሊሆን ይችላል፣ ኢንዲያ ሊሆን ይችላል፣ whatever IMF ጋር ሄድኩኝ ብድር ልጠይቅ ነው። እነዚህ ገንዘብ የሚያቀርቡ እነዚህ ሀገራት ናቸው። ከዛ ከዚህ በፊት ያበደረህ ሰው እያለ ከፍለሃል ወይ? እንዴት ነው ብድር የምትጠይቀን እኛ ጋር ሲባል assurance አቀርባለሁ። ለምሳሌ ማን ሊሆን ይችላል? ችግር የለውም። የቻይና መንግስት በአብዛኛው አሁን ለኢትዮጵያም 3.5 ቢሊዮን ብር ለመበደር ከ IMF ጥያቄዎች እየሄዱ ነው። ለዚህ green light የሚባለው ነው የ financing assurance ማግኘታችን። So ችግር የለውም። እኔ ከኢትዮጵያ ትበደር፣ ያለባትን ከዚህ በፊት የሰጠኋትን ዕዳ እንድትከፍል አመጣጥና ከዚህ ብድሯ ጋር አሁን ከሚሰጣት አዲስ አሁን ለምሳሌ IMF ላይ process እያደረግን ያለ ነው 3.5 ቢሊዮን ስለሆነ አሁን ከዚህ በፊት ያለባት ዕዳ ይህን ያህል አለ። አሁን ደግሞ ከ IMF የምትወስደውን ብድር አመጣጥና እንድትከፍል እኔ የብድር አከፋፈሉን አስተካክለዋለሁ። ችግር የለውም፣ በእኔ ይሁንባችሁ ማለት ነው። ይህንን አንድ ሀገር ደርሶ መጥቶ ይህን በሚልበት ጊዜ ያ financing assurance የሚሰጠው ሀገር የኢትዮጵያን ኢኮኖሚ ጤናማነት፣ የፋይናንስ ስርዓት especially በዋነኝነት ደግሞ የ fiscal policy ውን ያያል። የ government ኡን income GDP ው ምን ይመስላል የሚለውን በማየት ይሄ ለኢትዮጵያ ትልቅ ዜና ነው። I think እንግዲህ እስከ መስከረም ወር መጨረሻ ቢበዛ እስከ ጥቅምት እኩሌታ ድረስ ኢትዮጵያ 3.5 ቢሊዮን ብር ብድር የምታገኝበት ተስፋ ሰጭ ነው። ምናልባት የኢትዮጵያ ኢንቨስትመንት ኮርፖሬሽን፣ የኢትዮጵያ ኢንቨስትመንት ኮርፖሬሽን ሆልዲንግም ዛሬ ባወጣው መረጃ በምስራቅ አፍሪካ ሀገራት የውጭ ቀጥተኛ ኢንቨስትመንት የሚባለውን foreign direct investment በመሳብ ኢትዮጵያ ቀዳሚ መሆኗን መረጃ ሰጥቷል። እንግዲህ ሁሉም የሆነው፣ ይቅርታ፣ ይህ ሁሉም የሆነው ወዳጆቼ ኢትዮጵያ በሰሜኑ ሀገራችን ክፍል ጦርነት ነበረ እንደምታውቁት። የዛም ደግሞ ተራዛሚ ሆኖ ከውስጥም ከውጭም ያሉ ኃይሎች እየተቀናጁ ኦሮሚያም አማራም አሁን ደግሞ በቀጣይ የምንሄድበት ደግሞ ከምዕራቡ የሀገራችን ክፍል ከአባይ ቀጠና ወጥቶ ኢትዮጵያ በቀጣይ ወደ ቀይ ባህር ታማትርበታለች በሚባለው ወደ ምስራቁ ቀጠና ግጭቶችን ለማስፋት specially አፋርና ሶማሌን እንደ መግቢያ በመጠቀም ሙከራዎች እየተደረጉ ነው። እሱን እንግዲህ በዚህ ሁሉ መሀል ሆኖ፣ በዚህ ሁሉ ፈተና ሆኖ ኮቪድ አለ። ከኮቪድ በኋላ ዛሬ ዓለም ወደ አንድ መንደር እየመጣ ነው። አስቀድሜ በመግቢያ እንደነገርኳችሁ ለምሳሌ የመረጃ ቋቱ ላይ የሆነ ችግር ሲያጋጥም ወይ የእስራኤል ኢራን ጦርነት ወይ የእስራኤል ፍልስጤም ፓለስቲን ጦርነት፣ የራሽያ ዩክሬን ጦርነት ሁሉ ኢኮኖሚውን እየፈተነው ነው። ዓለም እየተሳሰረ ነው። በዚህ ሁሉ በኮቪድም ሪፎርሙን ይዘው ደግሞ ተከትሎ የመጡ ፈተናዎች አሉ። እዚያም እዚህም አኩራፊው የሚፈጥረው የተለመደ የንግድ እንቅስቃሴ እንዳይኖር የሚያደርጉትን የሁሉ ፈተና ተቋቁማ ኢትዮጵያ በምስራቅ አፍሪካ በዋናነት እንግዲህ በ foreign direct investment ከዚህ ከምስራቅ አፍሪካ የሚታወቀው ኬንያ ነው። ከሱ ቀዳሚ ሆነን ትልቅ የሚባል ያው በዋነኝነት ከቻይና የቀጥታ ኢንቨስትመንት currency hard currency ለመሳብ ችለናል ማለት ነው። አሁንም በዚህ ላይ ሳንኩራራ ከውስጥ ያጋጠሙን ችግሮችን እየቀረፍን ከውጭ ያለንን ዲፕሎማሲ የበለጠ እያሰፋን እያጠናከርን ወደ የቀይ ባህር access ካገኘን ደግሞ በአጠቃላይ በዚህ በ region ኑ በአፍሪካ region በ Horn of Africa region ላይ ጂኦፖለቲክሱ ሙሉ ለሙሉ ነው የሚገለበጠው። ኢትዮጵያን የሚፈልጓት፣ ኢትዮጵያን የሚያቀርቧት ዋስ ጥላ ከለላ የሚሆኑ ሀገራት እየጨመሩ ስለሚመጡ ማለት ነው። So አጠቃላይ በኢኮኖሚ አዲስ አበባና የዚህ የነ ብሉምበርግ ዘገባ ይህን ይመስላል። ኢትዮጵያ ብድር ዋስትና አግኝታለች። አስቀድሜ እንዳልኳችሁ እጅግ ቢበዛ እስከ መስከረም፣ እጅግ ቢበዛ እስከ ጥቅምት መጀመሪያ ቀናት ኢትዮጵያ የጠየቀችውን የ3.5 ቢሊዮን ዶላር ብድር grant ትደረጋለች ወይም ይለቀቃል የሚል ተስፋ አለ። ሌላው እንግዲህ አረንጓዴ አሻራ ነው። ጠቅላይ ሚኒስትሩ ዛሬ ጠቅላይ ሚኒስትሩ እና ምክትል ጠቅላይ ሚኒስትሩ ጫካ ፕሮጀክት ተገኝተው አረንጓዴ አሻራቸውን አሳርፈዋል። ችግኝ ተክለዋል። የሕዝብ ተወካዮች ምክር ቤት ችግኝ ተክለዋል። በአዲስ አበባ ደረጃ 12ኛ ክፍል ትምህርት ፈተና የተፈተኑ ተማሪዎችም እንዲሁ ትናንት፣ ይቅርታ፣ አረንጓዴ አሻራቸውን አስቀምጠዋል። አረንጓዴ አሻራ ማስቀመጥ ተጠናክሮ ቀጥሏል። እኔም በባለፈው እንደነገርኳችሁ ታሪክ ቀንቶኝ እድል ሰጥቶኝ በኢፌድሪ መከላከያ ሚኒስቴር headquarter ዋናው እዝ ማዕከል ላይ አረንጓዴ አሻራዬን አሳርፌያለሁ። በሌሎችም እንግዲህ በዚህ ክረምት እኔ እንደ እቅድ እንደ ግለሰብ ያዝኩት በትንሹ 100 ችግኞችን እተክላለሁ የሚል እቅድ አለኝ። ፈጣሪ እርዳኝ። ከዛም በላይ ለመትከል ጥረት አድርጋለሁ። እንግዲህ አስቀድሜ እንዳልኳችሁ የአፋርና የሶማሌ ክልል የአስተዳደር ወሰን ይገባኛል የሚል ግጭቶች አሉ። እነዚህ ግጭቶች ትናንት የተፈጠሩ አይደሉም፣ የቆዩ ናቸው። አንዳንዴ ወደዚህ ያጋድላል፣ አንዴ ወደዚህ ያጋድላል። ግጭትን መሰረት አድርጎ ሁለቱን በማጋጨት ለስልጣን ወንበሩን ለማስጠበቅ የሄደ የመጣው እሱ ፍላጎት አለው። የአፋርና የሶማሌ ህዝቦች በአብዛኛው አርብቶ አደሮች ናቸው። በእምነት ተመሳሳይ ናቸው። እስልምና ነው የሚከተሉ። ባህላቸው፣ ታሪካቸው ተቀራራቢ ነው። ምናልባት እንዲሁ በቃ ልዩነት እንፍጠር ካል የቋንቋ ልዩነትና የጎሳ ልዩነት ካላመጣም በቀር የሁለቱም ህዝቦች ዕጣ ፈንታ ኃይል የተሳሰረ ነው። የአፋር አርብቶ አደር የተወሰነ ጊዜ ግመሎቹን፣ ከብቶቹን፣ ፍየሎቹን ይዞ ወደ ሶማሌው ይሄዳል። የሶማሌው አርብቶ አደር እንደገና ለግጦሽ ዝናብ በሚጥልበት ጊዜ በተቃራኒ ወቅት ወደ አፋር ይመጣል። አይደለም ኢትዮጵያ ውስጥ የአፋሩ አርብቶ አደር እስከ ጅቡቲ ይሄዳል። በላይ እስከ ቀይ ባህር አፋሮች ድረስ ይንቀሳቀሳሉ። የሁለቱም የአፋር በምስራቅ አፍሪካ ያለው የአፋር ጎሳ መቀመጫው አሳይታ ነው፣ አፋር ነው። ኡጋዞችም የሶማሌም ትልቁ የሚባለው ጎሳ ያለው ኢትዮጵያ ውስጥ ነው። ነገር ግን እዚህም እዛም ያሉ በተለያየ መንገድ ክፍተት ያገኙ የመሰላቸው ሰዎች ግጭት አስፈጭተው፣ ግጭት አብኩተው፣ ግጭት ጋግረው፣ በግጭት የተጠመቀ እንጀራቸውን የሚበሉ በኢትዮጵያ የውስጥ ጉዳይ ለመግባት፣ especially አሁን ደግሞ ከቅርብ ጊዜ ወዲህ ከቀይ ባህር ጋራ ኢትዮጵያ የቀይ ባህር ጉዳይ ማንሳቷን ተከትሎ ያ በሀገር ውስጥ ደረጃ ለዚህ ጉዳይ ማን ቀረብ ይላል የሚለውን እሱ ሂሳብ እየተሰራ ግጭት ለመፍጠር ግጭቶችም ተፈጥረው ነበር። የሰው ሕይወት ጠፍቷል፣ ንብረት ወድሟል፣ ጉዳት ደርሷል። ይቅርታ፣ ይሄ ሊሆን አይገባውም ነበረ እና በዚህ መሰረት ትናንት የአፋር ክልል ፕሬዚደንት የተከበሩ አቶ አወል አርባ እንዲሁም የሶማሌ ክልል ፕሬዚደንት የተከበሩ ሙስጠፌ መሐመድ፣ አቶ ሙስጠፌ መሐመድ በጋራ በመሆን መግለጫ ሰጥተዋል። አሁን እንደ ድሮ የአፋርና የሶማሌ ጉዳይ ከማዕከል የሚቦካበት የሚጋገርበት ዘመን አብቅቷል። አሁን እንደ ድሮ ለምን አፋሩም የብልጽግና አባል ነው። የማዕከላዊ መንግስቱ እኩል ባለድርሻ ተጋሪ ነው፣ በወርዱ በቁመቱ ልክ። ሶማሌውም እንደዚህ አጋር አይደሉም። So በጋራ ሁለቱም በማዕከላዊ መንግስት ደረጃ፣ በሰላም ሚኒስቴር ደረጃ፣ በመከላከያ ሚኒስቴር፣ በሚመለከታቸው አካላት ደረጃ በጋራ ይመክራሉ። እንደ ትናንቱ ከላይ ወደ ታች የሚፈስበት አይደለም። ሁለቱም በጋራ የመጀመሪያ የራሳቸውን ያቀርባሉ proposal። ሁለቱም proposal ኣቸውን በጋራ ያሉ በብልጽግና ደረጃ እንደ ፓርቲ፣ በመንግስት ደረጃ ደግሞ እንደ መንግስት፣ ከላይም በክልል ደረጃም በፌዴራል ዘንድ በክልል በወረዳም በዞን ደረጃም እስከ ቀበሌ ድረስ የወረደ የህዝባዊ ውይይት ለማድረግ፣ የመጀመሪያ ቀዳሚው ደግሞ ግጭት ለማቆም፣ ከዛ በኋላ ወደ ውይይት ለመግባት ዘንድ ወደ conflict transformation የሚባለው የመጨረሻው ደረጃ ማለት ህብረተሰቡ አቀፍ የሆነ ዘላቂ ሰላም ለማምጣት ስምምነት ላይ ደርሰዋል። ይህ ስምምነት መሬት እንዲነካ ከሁለቱም በኩል ከሴራ የጸዳ፣ ከሁለቱም በኩል ህዝብን ያስቀደመ፣ ከህዝብ በታች መሆንን ይጠይቃል። I think ተመሳሳይ እምነት የሚከተሉ፣ እስልምናን፣ ተመሳሳይ ባህል ያላቸው፣ ተመሳሳይ ታሪክ ያላቸው፣ የአፋር ሱልጣኔቱ የአውዳል ታሪክ እኮ የአውዳል ሱልጣኔት እኮ አባል ነው። ሁለቱ በጋራ ነው jointly የኖሩት። ሁለቱም የኢትዮጵያ ድንበር ጠባቂዎች ናቸው። የሁለቱ መጠንከር የኢትዮጵያ መጠንከር ነው። የአፋሩ ጠንክሮ መውጣት በኢትዮጵያም ደረጃ በክልሉም ደረጃ ተወዳዳሪ ብርሃን እንዲሆን ብናደርገው አፋርን የምንስበው ነገር ይኖራል። ሶማሌንም እንዲለማ፣ በመሰረተ ልማት ደረጃ እንዲለማ፣ ኢኮኖሚው ተወዳዳሪ እንዲሆን፣ ብዙ ነገር እንዲያገኝ ብናደርግ የምንስበው አካል አለ። Whereas ሶማሌው እንዲቆረቁዝ አፋሩ እንዲቆረቁዝ የምናደርግ ከሆነ የምንቆረቁዘው በመጀመሪያ ደረጃ ህዝባችንን እናቆረቁዘዋለን። ቀጥለን ኢትዮጵያ እናቆረቁዝና በቀጠናው ደረጃ ሌሎች ወደ ወንድሞቻቸው መጥተው ለእኛ የሚያስገኙትን ጥቅም እንድናጣ ያደርገናል። I think የምለውን ነገር የምትረዱኝ ይመስለኛል። So የአፋሩ መጠንከር፣ የሶማሌው መጠንከር በራሱ የህዝቦች መጠንከር ነው። ሲቀጥል የኢትዮጵያ መጠንከር ነው። እነዚህ ሁለቱ ተጠናክረው ተደምረው ሲመጡ ደግሞ በቀጠና ደረጃ ሶማሌዎች የሶማሌ ወንድሞቻቸውን ወደዚህ attract ማድረግ ይችላሉ። እየለማ flourish እያደረገ ትልቅ መብራት እየሆነ ሲሄድ ያ መብራቱ የሚስበው አለ። በተመሳሳይ ለአፋሩ ይሄ ይሰራል። የአስተዳደር ወሰን ይገባኛል፣ የግጭት ምንጭ ሊሆን አይገባም። ህዝቦቹ ተነጋግረው መጨረሻም የመጨረሻ ከሆነ እንኳ በሬፈረንደም ደረጃ ሊወሰን የሚችል ነው። ያው እዚህ ሀገር ላይ እንደምታውቁት በግጭት ላይ የቆመ መንግስት ስለነበረን ግጭት ባይፈጠር እንኳ ይፈጥራል። አንዱን አንስቶ ወደዚያ ይወስዳል፣ አንዱን ወደዚያ ያመጣል እና እነዚህ ነበሩ። ሌላው እንግዲህ ወደ ለዛሬ ወሳኝ ወደምለው ተባበሩ ወይ ተሰባበሩ ወደሚለው ጉዳይ ከመግባቴ በፊት ዛሬ ጠዋት ላይ የእስራኤል ከተማ፣ እንግዲህ እስራኤል በትረምፕ ጊዜ እንደምታውቁት እንግዲህ እስራኤል ኢየሩሳሌም አጨቃጫቂ ብትሆንም ኢየሩሳሌም የእስራኤል ዋና ከተማ ተብሎ ተወስኗል። እስካሁን ግን የእስራኤል ዋና ከተማ ቴልአቪቭ ነች እና Israel city of Tel Aviv suffers deadly drone strike። በጣም እንግዲህ አንዳንዶች ምንድን ነው የሚሉት የኢራን ሰራሽ ወይ የእስራኤልም የደህንነት የ military intelligence የሚያወጣው ሳማድ 3፣ SAMAD 3 የሚባል ድሮን ብዙ ጊዜ ከራዳር እይታ ውጭ በሆነ ቴልአቪቭ ተመቷል። እስከ ቅድም ድረስ ያነበብኩት አንድ ሰው ወዲያውኑ እንደሞተ ነው ያነበብኩት። ለዚህ ደግሞ ኃላፊነቱን የየመኑ አሸባሪ ሀውቲ ወስዷል። እንግዲህ የምታዩት በእጅ አዙር እዚህ axis ኡ እስራኤሎች evil axis ይሉታል። Whereas ኢራንና አጋሮቿ ደግሞ resistance axis የምንድን ነው የመገዳደር ምንድን ነው መገዳደር resistance axis የሚመጣውን ነገር ለመገዳደር የመገዳደር ወይ ተራዳ ነው የመረዳዳት አቅም ነው ይሉታል። እንግዲህ በቀጣይ ከእስራኤል እና ሄዝቦላ ጦርነት ውስጥ ይገባሉ ተብሎ ይጠበቃል። ስታዩት እየዘገየ ይመስላል። I think ይግላል፣ ይበርዳል። ያው ከሁለቱም በኩል ጦርነት complex ስለሆነ በጣም ተሰልቶ ተጠንቶ ካልተገባበት ውጤቱም ከባድ ስለሆነ anyways ዛሬ የሀውቲ አማጽያን እሱን አድርገዋል። የሀውቲዎች እንቅስቃሴ ከዚህ ከአልሸባብ ጋር ለመሳሪያ ለመቀባበል ስምምነት መግባታቸውን፣ ከዛም ባለፈ ደግሞ ሀማስ አለ፣ የሶሪያ ውስጥ ያሉ ሚሊሻዎች አሉ። በተወሰነ መልኩ የኢራቅ ሚሊሻዎችም እነዚህ አሉ። የራሽያ ዩክሬን ጦርነትም ተጠናክሮ እንደቀጠለ ነው። በዚህ በቀጠናውም ስታዩት ይቅርታ፣ ደቡብ ሱዳን ድርቅ ያሰጋዋል የሚል መረጃዎች እየወጣ ነው። Of course ኢትዮጵያ ውስጥም የምግብ እጥረት ሊያጋጥም ይችላል የሚል መረጃዎች እየወጡ ነው። ግን የኢትዮጵያ ውስጥ የምግብ እጥረት ማጋጠሙ I think ያ የምግብ እጥረት ማጋጠም ነበረ፣ ግን ወደ famine ወይም ወደ ረሃብ የሚያድግ አይሆንም። አንደኛ እንደ ሀገርም አቅሞች እየተፈጠሩ ነው። ሁለተኛም ዛሬ የመረጃ ዘመን ነው። እዚህም እዛም በተለላኪነት ጦርነት ያነሱ ሰዎች እንዲያቆሙ ማድረግና የተሳለጠ እርዳታ ማቅረብ ነው የሚጠበቀው። ሱዳን ላይም ጦርነቱ እንደቀጠለ ነው ያለው። በዚህ አጋጣሚ ያው ደቡብ ሱዳን የ Nile Initiative Basin ን ፈርማለች። መፈረሙ ጥሩ ነው፣ ፖለቲካዊ ድል ነው እንደ ኢትዮጵያ ደረጃ። ከትናንቱ አንጻር ግን ኢትዮጵያ just simply ሰርታ ጨርሰዋለች። ተፈረመ አልተፈረመ አባይን መጠቀም ችላለች። ግድብ ገድባለች። ያው of course ለቀጣይ ነገ ደቡብ ሱዳን ራሷ ግድብ ለመገንባት መፈረሟ ይጠቅማታል። ቀደም ብለው ቢፈርሙልን ጥሩ ነበረ። Anyways እንዳያልፉት የለም ሆኖ ኢትዮጵያ በድል ትወጣዋለች ማለት ነው። እንግዲህ እሱን ካልኩኝ በኋላ ያው ከሰሞኑ በአማራ ክልል ደረጃ ያሉ ችግር የለውም ፋኖ ብለን ብንጠራቸውም ዞሮ ዞሮ ፋኖ ናቸው ወይ? ፋኖስ የተቀደሰ ስም ነው እና ፋኖ ሆኖ የራሱን ሕዝብ የሚዘርፍ፣ ፋኖ ሆኖ በመከራ የተገኘን የሕዝብ መሰረተ ልማት የሚያወድም ፋኖ ነው የሚለው የሚያከራክረው እንደተጠበቀው ነው። Almost ለአንድ ወር ለሚደረግ ጊዜ ሲደራደሩ ሲነጋገሩ ከቆዩ በኋላ 27 ቀን የድምፅ record ኦች እየወጡ ነው። በዚያም በዚህም ያለው ለየራሱ ጥቅም ስለሆነ ከከሌ ሰማ ነው ከከሌ ሰማ ነው የሚለው አይበጅም። ባልና ሚስት በተለያየ ጎራ ሆነው ገቢ እያመነጩ ነው። የአቋም ጉዳይ አይደለም። ባልም ገቢ እያመነጨ ነው፣ ሚስትም ገቢ እያመነጨ ነው። ዲያቆናቱ ወይ just መምህር ዘመድኩን በአንድ በኩል ሀብታሙ በሌላ በኩል ሆነው ያሰላለፍ ለውጥ አድርገው የሚመስለው ትናንት የማይረባ ከትግሉ መውጣት አለበት ወራዳ ብሎ የሰደበውን ማስረሻ ሰጤን እያደነቀ ነው ሀብታሙ። በተመሳሳይ የማይረባ ተራ ከንቱ ነው እያለ ሲሰድበው የነበረውን ዘመነ ካሴን ዘመድኩን እያደነቀ ነው። ሁለቱም ጆተኒዎች ናቸው። ሳንቲም እስከገባ ድረስ የሚሰሩ የግርግዳ ስልኮች ናቸው። ሁለቱም ዝሆኖች ለራሳቸው ገቢ ችግር የለበትም። ነገ ኃይል አሰላለፍ በሉት አይተው ገቢ ለማምጨት እስካስቻለ ድረስ እነ ሀብቴ ተገልብጠው የዘመነ ደጋፊ ሊሆኑ ይችላሉ። እነ ዘመድኩን ተገልብጠው የእስክንድር ደጋፊ ሊሆኑ ይችላሉ። ታስታውሳላችሁ፣ ሚዲያ ላይ አባቴ የነፍስ አባቴ ነው ምናምን ሲል ነበር እስክንድር። ይፍቱኝ ጸልዩልኝ ሲል እጸልይልሃለሁ አይገባም ምናምን ሲበባሉ ነበረ። ያ ሁሉ ቀርቶ ያ ሁሉ በከንቱ ቀርቶ አሁን ታላቁ እስክንድር ሳይሆን ታናሹ እስክንድር ነው። የብሔር የደም ጥራቱም አስቸጋሪ ነው እያለ ነው ዘመድኩን። እንግዲህ መቼም ሀቅ መናገር ስለሚያስፈልግ እሱ ራሱን አማራ አይደለሁም ብሎ ሲያበቃ የአማራነት ሰርተፊኬት እየሰጠ ነው። ቆቱ መራታው ወዳጄ ዘመዴ ዘመድኩን በቀለ በርታ። ገቢው ምንድን ነው የሚባለው? በዚህ በካርታ ምናምን ዛር ዙሮልሃል ምናምን የሚባል ነገር አለ አይደል? እና ገንዘብ እየሰበሰቡ ነው። በመሬት ላይ ግን አላማቸው እነዚህ ሰዎች ግራና ቀኝ ከፋፍለው የሚያሾሩት መሬት ላይ ያሉ ታጣቂዎች አንደኛ በሰላም ወደ ቤታቸው እንዳይሄዱ፣ ሁለተኛ በጋራ አንድ ሆነው ተደራድረው የፖለቲካ ጥያቄያቸውን አቅርበው አለ የሚሉትን ጥያቄ የተለጠጠ የሚሆን ትንሽ የሚሆን ትልቅ ጥያቄያቸውን አቅርበው በዚያ ዙሪያ ላይ እንዳይነጋገሩ ይልቅኑ ግጭቱ እንዲቀጥል፣ ግጭቱ ሲቀጥል ደግሞ GoFundMe ውም አለ በሰብአዊ ቀውስ ለደረሰባቸው ይሄ ፋኖ የምስራቅ አማራ ፋኖ በሚያስተዳድራቸው ነፃ ቀጠናዎች አካባቢ ለደረሰው ለሰብአዊ ቀውስ ምናምን ለሰብአዊ ምናምን እርዳታ ተብሎ ያው ለጦርነት ተብሎ ለጥይት መግዣ ተብሎ ገንዘብ ስለማይሰበሰብ ማለት ነው። አውሮፓ ላይ በዛ ስበብ ገንዘብ ይሰበሰባል። እሱ ገንዘብ ድርሻቸውን 70-30 60-40ም ድረስ 40% እዛው ይቀራል። ከዛ እነ ዘመዴም ለመረጃ ቲቪ ይህን ያህል percent ብለው እንግዲህ እነ ኤልያስ ክፍሌ ታውቃላችሁ፣ ከበደ ሚካኤል አጎቱ ነው። ከበደ ሚካኤል በኢትዮጵያ ታሪክ I think ባንዳ ነበሩ። በኋላ ደግሞ ብዙ የስነ ጽሁፍ ስራዎች ያበረከቱ ናቸውና ለምንድን ነው እንደው መረጃ ቲቪ ይህን ያህል ስም የሚሆነው የሚለው anyways እሱን ማየት በደንብ በደንብ ማጥናት በደንብ መመርመር ያስፈልጋል። ሰው በዛ ሂደት ለመረጃው ተብሎ የሆነ ገንዘብ ይቀራል። ኢትዮ 360 በዛ ያገኛል። እነ መዓዛ ጥሩ እየሰሩ ነው። በሌላም በዚህ ደግሞ በአፍሪካ ሀገራት ያሉ ወንድሞቻችን ደግሞ አሉ፣ ገቢ ይገኛል። Case ያለባቸው ለ process ም ይረዳል። በጦርነቱ ነን ተሰደን ነው ተፈናቅለን ነው ለሚሉት ይረዳል። አሊያ ሰላም ከወረደ ምን ብለህ በየትኛው case ሲባል የለም። ነገር ግን ይሄ ሰላሙ እነሱ የተሻለ እስኪደላደሉ ጥገኝነቱ እስኪገኝ ወይ ካናዳ እስክትሄድ ወይ አውስትራሊያ እስክትሄድ ወይ I don't know እንደጠየቀው ሀገር ጀርመን እስክትገባ ከዛስ እዚያ ገብተህ ደግሞ መቋቋም አለ። ጦርነቱ ቢቀጥል ዘራፍ እየተባለ የማይነካው እየተነካ እዚህ በሚሞቱት ፎቶ እየተነገደ ጀግና ጀግና እየተጫወቱ ዳቧቸውን ለመብላት ጥረት በሚያደርጉ ጥቂት መሰሪዎች፣ ጥቂት ተለላኪዎች፣ ሆዳም ባንዳዎች ምክንያት የአማራ ሕዝብ መከራ ላይ አይገባም። የአማራ ሕዝብ መከራ ደግሞ ለቀሪው የኢትዮጵያ ሕዝብ መከራ የሚያመጣ ነው። የአንድ ሕዝብ መበደል፣ የአንድ ሕዝብ መረገጥ፣ የአንድ ሕዝብ ከምርትና የልማት ተግባር ዙሪያ ተላቆ ወይም ርቆ መኖር በሌላ ሕዝብ ላይ የሚያመጣው ሸክም አለ። ዞሮ ዞሮ ዝሆኖቹ ናቸው የሚራገጡት፣ የሚጎዳው ግን ሳር ነው እና እነዚህ ግጭት ጠማቂዎች፣ ግጭት ጠንሳሾች፣ ግጭት ጋጋሪዎች ገንዘብ ግጭት እስካለ ድረስ ገንዘብ ስለሚያገኙ ግጭቱ እንዲቆም አይፈልጉም። በዛ ውስጥ በነገራችን ላይ እዩት፣ አሰላለፍ አለሁ። ትናንት በፖለቲካ ተሸንፈው ከስረው የሄዱትም ዛሬ ይችን እንደ መግቢያ አድርገው ኑሯቸውን ለመግፋት ይሞክራሉ። የበሬ እንትን ይወድቃል ብላ ስትከተል እንደዋለችው ቀበሮ በዚህና በዚያ ሆኖ ጫና ተፈጥሮ እጅ ተጠምዝዞ ድርድር ተደርጎ ስልጣን እናገኛለን፣ ቢያንስ እንዲህ እንዲህ እናደርጋለን የሚሉ ተስፈኞችም አሉ። አንደኛ ውስጥ ያሉ መንግስት መዋቅር ውስጥ ያሉ፣ ሁለተኛ ከመዋቅር ውጭ የተተፉ ነገር ግን የህግ ተጠያቂነት ያልተረጋገጠባቸው ሰላም ከሆነ እንጠየቃለን ብለው የሚፈሩ፣ ከዛ ባለፈ ደግሞ በሶስተኛ ደረጃ ይህንን እንደ መልካም እድል ተጠቅመው ኢትዮጵያን በውስጥ ጉዳዩ እንድትተራመስ አድርገው የኢትዮጵያን የልማት የብልጽግና የእድገት ግስጋሴ እንገታለን፣ ወደ ቀይ ባህር ያደረገችውን ትኩረት አንስተን በውስጥ ጉዳዩ እንዘፍቃታለን። ከቀይ ባህር አንስተን ወደ ውስጥ ጉዳዩ ስትገባ ደግሞ እንደገና ውስጧን እንቦረቡራታለን፣ እንፈረካክሳታለን የሚሉ የተስፈኞች ውጤት ነው። እንግዲህ በዋናነት ጥቂት የሰከሩ ጥቂት ተቀብተናል ብለው የሚቃዡ ሰዎችን የዚህ የሰፈር የጎበዝ አለቃ ለማድረግ በሚባል ዜጎች መሞት፣ መታፈን፣ መሰደድ፣ መንገላታት ከምርትና ምርታማ ተግባራቸው መራቅ የለባቸውም። እና አሁን መረጃውን እያየሁ ነው። ያው እዚህ ሀገር ላይ መርጠን ነው የምናለቅሰው፣ ተመርጦ ነው የሚጮኸው። በዛ ምክንያት እንጂ ቁጥራቸው እስከ 10,000 የሚሆኑ ከቋራ አካባቢ የአገው ወንድሞቻችን እንደተፈናቀሉ መረጃዎች እየወጡ ነው። ጥቂት የሰፈር ጥገኞች ለሰፈር አውራነት ለአውራጃ ጌታነት እየተወዳደሩ ምን ይላሉ? ትናንት ዘመነ ወንድሜ ነው ከእስክንድር ጋር የሚለየኝ ሞት ነው እንዳላለ ዛሬ የሌባና የፖሊስ ጉዳይ ነው፣ የርዕዮተ ዓለም ጉዳይ ነው ልዩነታችን ይላል። ምንድን ነው ርዕዮተ ዓለም? እኔ ምናልባት ርዕዮተ ዓለማዊ አስተሳሰቦች የግድ እውነቱን በእነሱ አቅጣጫ ለማንሸዋረር፣ ለመጎተትና ለመገፍተር እንደሚያስፈልጋቸው ለመረዳት ችያለሁ። ተግባራቱን ለጥሩ ዓላማ ቢፈጽሙም እንኳን ውሸት ስሰማ እሸማቀቃለሁ ይላል ሲሪ ሆስቲቬት። ምናልባት በነገራችን ላይ ኢትዮጵያ ውስጥ ያላችሁ፣ ውጭም of course access ኡ አለ ይመስለኛል። ይህን መጽሐፍ ብታነቡ ደስ ይለኛል። ፓርቲው የሚል የኢህአፓ የዓላማ የስትራቴጂና የታክቲክ ጉዞ ውጣ ውረድ ዳሰሳ ወልደ ልዑል ካሳ፣ ዶክተር ወልደ ልዑል ካሳ የጻፉት ነው። በኢህአፓ ወቅት በተማሪዎች የትግል እንቅስቃሴ የራሳቸው አበርክቶ የነበራቸው፣ በአመራር ደረጃም የነበሩ፣ በውጭ ዓለም ደረጃ የ ICT ፕሮፌሰር ሆነው የተለያዩ ስራዎችን የሰሩ ሰው ናቸው። ሽብሩ ተድላ ይህን መጽሐፍ ወደ አማርኛ በመተርጎምና በጣም በእንግሊዝኛ ነው የተጻፈው መጀመሪያ እና በጣም ሳቢ እንዲሆን፣ ፕሮፌሰር ሽብሩ ተድላ ማለት ነው። በጣም ሳቢና ማራኪ እንዲሆን አድርገዋል። ይህም መጽሐፍ ብታገኙ ብታነቡት ደስ ይለኛል። እኔ 405 ብር፣ 405 ብር ነው የገዛሁት። Of course ላዩ ላይ የተጻፈበት ዋጋ 450 ብር ነው የሚለው። 6 ኪሎ፣ I'm sorry፣ 4 ኪሎ ኤልሳ building ላይ ከታች ላይ መጽሐፉን ታገኛላችሁ። ምናልባት እዚህ ኢትዮጵያ ውስጥ ያላችሁ እና ብታነቡት ደስ ይለኛል። እና የርዕዮተ ዓለም ልዩነት ነው ያለን ይላል። ምንድን ነው የርዕዮተ ዓለም? ዘመነ ግራ ዘመም ሆኖ እስክንድር ቀኝ ዘመም ሆኖ ነው ወይስ the vice versa ግልባጩን እስክንድር ግራ ዘመም ሆኖ ዘመነ ቀኝ ዘመም ሆኖ? ምንድን ነው የርዕዮተ ዓለም ልዩነቱ? ትናንት ሞት ነው የሚለየን። ትናንት ያለኝን የግል ጠባቂ ሰጠሁት ሲባል ነበር። የርዕዮተ ዓለም ልዩነት አይደለም። ልዩነቱ የቅዠት ነው። Sorry፣ አንድ እንድትሆኑ ነው የምፈልገው እኔ። ልዩነት የላችሁም ለማለት ነው። ሁለታችሁም ቅዠታሞች ናችሁ። ልዩነት የላችሁም እና united we stand, divided we fall። ስተባበሩ ትቆማላችሁ፣ አሊያ ስትለያዩ ትወድቃላችሁ። በመተባበር በጋራ ሆናችሁ ይሄ ነው ጥያቄያችን ብላችሁ ለመንግስት አቅርቡ። አሊያ ህዝቡን ለስቃይ አዳርጉት። እንታገልለታለን የምትሉት ህዝብ የሚሰደድ፣ የሚፈናቀል፣ ጥቂትም ብትሆን ትንሽም ብትሆን አቅም ያላቸው ሰዎች አካባቢያቸውን እየለቀቁ ወደ ሌላ አካባቢ የ capital flow በሀገር ደረጃም ከሆነ ያ ምልክ ከወረዳ ወደ ዞን ከዞን ምናምን ከሆነ ምንድን ነው የሚጠቅመው? ምን አመጣችሁ? የእናንተ ትግል ምን አስገኘለት ዛሬ ለህዝቡ? ወለጋ ላይ መፈናቀል አለ አላችሁ። አሁን እዚያው ክልሉ ላይ መፈናቀል አለ። ወለጋ ላይስ ዜጎች አማራው እንዲፈናቀል ማን ከማን ጋር ነበር ሲሰራ የነበረው? ደራ ላይ መጥታችሁ ንጹሕን ኦሮሞ እናንተ ትጨፈጭፋላችሁ። ሸኔና የዛው ደግሞ የኦሮሞ ሸኔ፣ እናንተ የአማራ ሸኔ እሱን ታደርጋላችሁ። የኦሮሞ ሸኔ ይመጣና ደግሞ ንጹሕን አማራ ይጨፈጭፋል። ሁለታችሁ ግን መንገድ ነበር የምትላለፉት፣ በዚህ ለፍ በዚህ ለፍ ብላችሁ መሳሪያ ትለዋወጣላችሁ፣ እንደ አቅማችሁ ምርኮ ትለዋወጣላችሁ። አይጠቅምም እንጂ እንደ ዘመዴ እኔ ጌትነት አልማውስ አንዱን ደግፌ መቆም አልችልም እ ምን ችግር አለው? እንደዚያ ደግፌ አይ ድሮም ጀግና ነበር፣ ድሮም ጌትነት እ እኛ ተሰስተን ነው እንጂ እንደ ጌትነት አይነት ጀግና የለም አልባልም። እኔ ምንድን ነው እንዴት እንደማድረግ ላሳያችሁ አቅጣጫውን አንዱን። እንዴ ምንድን ነው ዘመነን ገፋችሁት፣ ጎጃም ያርጋችሁት ነው ወይ? የዘመነን ያህል መሬት ላይ ሰራዊት ያለው ወታደር ያለው ምናምን የለም ምናምን ብዬ ማውራት መቀደድ እኮ ነው። ሌላ ምን ይጠይቃል? ከዛ አይ ልክ ነው ጌትነትን እኛ ስላልተረዳ ነው እንጂ ምናምን ተብሎ በቃ profile የምደረጋለሁኝ ጀግና እባላለሁ። ይህ አይጠቅምም። ወይ ሆይታ ምን ይጠቅማል?
ትናንት ማስረሻ ሰጤን እያገላበጠ ነበር በምላሱ ሲዘለዝለው የነበረው ሀብታሙ ዛሬ ጀግናው ይለዋል። እንዲያው ምንድን ነው ያለው ታስታውስ ከነበረ? ወርቁ አይተነው ነው ያመጣብን ማስረሻን ጀግና ለማድረግ ይሞክራል። ሌሎች ሲታገሉ ኑሮ ተደብቆ ኑሮ ወዘተረፈ አለ። ጥቅም ነው። እኔ ያላየሁትን እንጂ ልንገራቸው፣ ሀብቴና ዘመድኩን ስልክ ተደዋውሎ በርታ፣ ዛሬ ይህን በልን ይሄን እንላለሁኝ፣ እስቲ አንተ የደረሰ መረጃ ካለ ይህን ቁረጠው፣ እኔ በዚህ በኩል ለእኔ ደርሶኛል እየተባሉ መሀል ላይ ህዝብ እያለቀ ነው። ተባበሩ። ያሉ ችግሮች አሉ። ምን ደግሞ ችግር የሌለበት ነገር አለ እንዴ? ችግር መዘርዘር ቀላል ነው፣ መፍትሄ ማዋጣት ነው ከባዱ። በአጠቃላይ ኢትዮጵያ ቅኔ ነች። ኢትዮጵያ በታሪክ የበለጸገች ሀገር ነች። ኢትዮጵያ ታድጋለች፣ ተስፋ አላት። ማለት የምፈልገው ይሄ ነው ለዛሬ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እመለሳለሁ። አስተያየታቸው አይለየኝ። ሚዲያውን ምንድን ነው እየደገፋቸው አይደለም። በ super chat ድጋፍ አድርጉ፣ subscribe አድርጉ። ሌሎችም subscribe እንዲያደርጉ ጥረት አድርጉ። ጋት Leadership Academy ም subscribe አድርጋችሁ ቁጥሩ 1000 እንድትሞላ አድርጉ በትንሹ። It's all about። እጅግ በጣም አድርጌ አመሰግናችኋለሁ። ደህና ሁኑልኝ። Thank you.